የቀድሞ የአማራ መንገድ ስራዎች ድርጅት የአሁኑ ህብር ኮንስትራክሽን ኮርፖሬሽን በደንብ ቁጥር 71/2002 ተቋቁሞ በክልሉ ያለውን የኮንስትራክሽን ዘርፍ የዋጋ ንረት ለማረጋጋት ወደ ስራ ገብቷል። ከ2005 ዓ.ም ጀምሮ የደረጃ 1 ተቋራጭነት ህጋዊ ፈቃድ በመውሰድ በመንገድና ድልድይ ግንባታ ከአማራ ክልል አልፎ የሀገር ኩራት በመሆን ለኢኮኖሚው ለውጥ አሻራውን እያሳረፈ ይገኛል። ህብር ኮንስትራክሽን ኮርፖሬሽን ሲቋቋም ይሰራቸው ከነበረው ትንንሽ የጠጠር መንገዶች አልፎ አሁን በሀገር ስማቸው በጉልህ የሚጠሩና የሚታወቁ ፕሮጀክቶችን በጥራትና በጊዜ ገንብቶ እያስረከበ ይገኛል።
ከ2002 ዓ.ም ጀምሮ ይሄ ድርጅት ሲቋቋም የጀመረው በጥቂት ስራዎች ነው። ጥቂት ስራዎችን በመስራት ነው የጀመረው። የሰው ኃይሉም ጥቂት ነው የነበረው፣ አነስተኛ ነው የነበረው። ማሽነሪዎች፣ ተሽከርካሪዎች እስከሚሟሉበት ጊዜ ድረስ ሁሉ ያው አነስተኛ የሰው ኃይል፣ ማሽነሪ፣ ተሽከርካሪዎችን ይዞ ነው ስራ የጀመረው። ስራ ሲጀምር በአጋጣሚ የመስኖ ቦይ ግንባታ ስራ በመጀመር ነው በመስራት ነው የጀመረው። የበለስ ስኳር ፋብሪካው ጋር ማለት ነው። እሱን ስራ በጣም በፍጥነት ሰርቶ ያን ጊዜ ከገጠር መንገዶች ባለስልጣን ከዚያ ነው ተገንጥሎ የወጣው። እንግዲህ የሰው ኃይሉን እሱ ሸፍኖለት ማለት ነው ይሄን ስራ ነው የጀመረው እና በፍጥነት ሰርቶ ነው ያስረከበው። እውነት ለመናገር በጣም ውጤታማ ነበር ሲጀምርም ጀምሮ ድርጅቱ ማለት ነው። ይህን ውጤት ታይቶ ስኳር ኮርፖሬሽኑ የውስጥ ለውስጥ የመስኖ መንገዶችን ግንባታ ስራ በከፍተኛ በጀት መድቦ ለዚህ ድርጅት አምኖት ስራ ሰጥቶታል ማለት ነው። ያንም ስራ በታማኝነት ሰርቶ በፍጥነት ሰርቶ አስረክቧል ማለት ነው።
መጀመሪያ ሲቋቋም የነበረው ምንድነው? የክልሉ ላይ ውስጥ የሚገኙ አንዳንድ የጠጠር መንገዶችን፣ የተለያዩ በወረዳ አካባቢ ያሉ የጤና ተቋማትን፣ የተለያዩ ትምህርት ቤቶችን ነው ስንገነባ የነበረው። ከዛ በኋላ ብዙ ባለሙያዎችን ወደ ክልሉ ላይ ያሉ፣ በሀገሪቱ ያሉ ብዙ ባለሙያዎችን ወደ ድርጅቱ በማስገባት የተሻለ ስራ ለመስራት እንቅስቃሴ ተደረገ። ከ2009 በኋላ በተለይ ብዙ የአስፋልት ስራ እንትኖችን ለመስራት እቅድ ይዞ ወደዛ ተገባ። በክልሉ ላይ በባህር ዳር ከተማ አስተዳደር የተለያዩ የውስጥ ለውስጥ መንገዶችን የአስፋልት ስራ መስራት ጀመረ። ከዛ ቀጥሎ ኤርፖርትም የተወሰኑ ስራዎችን ሰርተናል። በክልላችን የሚባለው የቡሬ አግሮ ኢንዱስትሪ ፓርክን በክልሉም በሀገርም ደረጃ የተሻለና የመጀመሪያ በሚባል ደረጃ የአስፋልት ስራዎችን ለመስራት ችለናል።
የተለያዩ የመሰረተ ልማት ስራዎችን አከናውኗል። ለአብነት ያህል ለመጥቀስም ይሄ ድርጅት ሲቋቋም በጣም በአነስተኛ የሰው ኃይል ነው የተቋቋመው። በአነስተኛ የስራ መሳሪያዎች፣ ማሽነሪዎች ነው የተቋቋመው። አሁን የሰው ኃይሉም ግዙፍ ሆኗል። በማሽነሪ አቅሙም አድጓል። እኔ እስከነበርኩበት ጊዜ ድረስ ማለት ነው። ሲቋቋም ሁለት ዓላማዎችን መሰረት አድርጎ ነው የተቋቋመው። አንደኛ በክልሉ ውስጥ የመንገድ መሰረተ ልማቶችን ማስፋፋት፣ በተለይም ደግሞ የግሉ ተቋራጭ የግሉ ተቋም የኮንስትራክሽን ተቋም በማይደርስባቸው ቦታዎች እየገባ የክልሉን የመሰረተ ልማት ፍላጎት ማሟላት ነው የነበረው። ሁለተኛ በተለይ በዚህ በኮንስትራክሽን ገበያ ውስጥ ያለውን ክፍተት በተለይ የዋጋ ንረቱን የሚታየውን የዋጋ ንረት ለማረጋጋት እንዲያረጋጋ ተብሎ ነው እና ስናየው እነዚህን ሁለት መሰረታዊ ዓላማዎች ይሄ ተቋም በየጊዜው በሂደት አሟልቷል ማለት ይቻላል። በተለይ የግሉ ተቋም በማይገባባቸው ቦታዎች የተለያዩ የመሰረተ ልማት ስራዎችን አከናውኗል። ይሄ ተቋም የመንገድ መሰረተ ልማቶችን፣ ሌሎች ማህበራዊ አገልግሎታቸው ትልቅ የሆኑ የመሰረተ ልማት ተቋማትን እንደ ሆስፒታል፣ የመጀመሪያ ደረጃ ሆስፒታሎች፣ ሁለተኛ ደረጃ ትምህርት ቤቶችን የግሉ ተቋራጭ ደፍሮ በማይገባባቸው ቦታዎች እየገባ ስራዎችን አከናውኗል።
ያለ ፍላጎት የሚሰራ ሰራተኛ ውጤታማ አይሆንም። በፍላጎት motivate ሆኖ የሚሰራ ሰራተኛ ደግሞ productivity ይሆናል። Productivity ዎችን በመጨመር ወደዚህ ደርሰናል። ከድሮ እንግዲህ ከአማራ መንገድ ስራዎች ድርጅት ከኢንተርፕራይዝ ወደ ኮርፖሬሽን ስንደርስ የድሮ የነበረን የ perform የማድረግ በተያዘለት የውል ደረጃ ለመጨረስ ምንድን ነው የነበሩ ችግሮች፣ እነዛ ችግሮች ደግሞ ከምንድን ነው የመነጩት፣ እንዴት solve እናደርገዋለን የሚሉትን system ኦች በመያዝና ትልቅ ነገር ወደ ማምጣት ደረጃ ሆነናል።
በየጊዜው በሰው ኃይል፣ በማሽነሪ አዳዲስ ነገሮችን ወደ ስራው በማምጣት ለውጥን መሰረት የሚያደርገው ተቋሙ የኮንስትራክሽን ገበያውን ማረጋጋት፣ መንገዶችና ድልድዮችን መገንባት፣ ደረጃውን ማሻሻልና መጠገን፣ ዘመኑ የደረሰባቸውን የመስሪያ መሳሪያዎች በመጠቀም ይሰራል።
እንዲህ ጀምሮ ነው ከዚያ በኋላ የገጠር መንገድ ስራዎችን መስራት ጀመረ ማለት ነው። ከክልሉ መንግስት ፕሮጀክቶችን ያ ሲጀምር ከፌዴራል መንግስት ነው ፕሮጀክቶችን ተረክቦ መስራት የጀመረው። ከዚያ በኋላ ደግሞ ከክልሉ መንግስት ፕሮጀክቶችን ተረክቦ መስራት ጀመረ። አስታውሳለሁ ሶስት ፕሮጀክቶችን ነው የተሰጠው። አንደኛው ዳንግላ ጃዊ ነው የነበረው። ሁለተኛ ደግሞ ላሊበላ አሹዳ ነው። አርብ ገበያ፣ ጋቢያ ኩርባ የሚባሉ ፕሮጀክቶችን ሰርቶ እንደዚሁም ለህብረተሰቡ ተጠቃሚ አድርጓል ማለት ነው። ይሄ ድርጅት ሲጀምር እንዲህ ነው የጀመረው ማለት ነው። እነዚህ ከዚያ በኋላ ነው አድጎ አስፋልት መስራት የጀመረው እና በዚህ ሂደት ውስጥ እንግዲህ ውጣ ውረዶች አሉ። በተለይ ደግሞ ከፍተኛ ፈተና የነበረው ያው እንደምታስታውሱት የኮቪድ መከሰት ከፍተኛ የሆነ ጫና ፈጥሮ ነበረ። የግብዓት አቅርቦት ላይ የፈጠረው ጫና ቀላል አልነበረም። እሱንም መቋቋም ችሏል።
Resource ማለት ትልቁ human resource ነው። Material ወይም equipment ማለት ደግሞ ከሶስቱ material ሁለቱ ይህን manage የሚያደርገው human resource ስለሆነ human resource ላይ ነው መስራት የተቻለው። ብዙ ጊዜ training ኦች ከውጭ እየተጋበዙ ስልጠና ተሰጥቷል።
እውነት ለመነጋገር ለክልላችን ትልቅ ኩራት፣ በተለይ ደግሞ ለዚህ ስቴዲየም ነፍስ አድን ሆነው ነው ያገኘናቸው። ከተሽከርካሪ የማይጠቀምበት public ኡ ብቻ የሚጠቀምበት plaza gate፣ በጣም ሰፊ የሆነ gate የተሰራው በህብር ኮንስትራክሽን ኮርፖሬሽን ነው። እዛ በተጨማሪ ደግሞ ሶስት በሮችን፣ አዳዲስ በሮችን ጨምረናል ማለት ነው። ስታንዳርዱ ይሄን ይጠይቃል። 52,000 ተመልካች ነው ያለው። የምንሰራቸው በሮች 360 ለሁሉም ተደራሽ መሆን መቻል አለባቸው። ሁሉም ከወጣ በኋላ በየሰፈሩ በሚቀርበው መውጣት መቻል አለበት እና ያን ስታንዳርድ በማሟላት ሂደትም ህብር ኮንስትራክሽን ከፍተኛ ሚና ነው የነበረው ማለት ይቻላል። ከአጠቃላይ ስራው almost ወደ 24 25% የሚሆነውን የዚህን አጠቃላይ ስራ ህብር ኮንስትራክሽን ነው ሸፍኖ እየሰራ ያለው። በጊዜም በጥራትም በማሽን አቅርቦትም በሰው ኃይል አቅርቦትም እውነት ለመነጋገር በጣም የረካንበት የኮንስትራክሽን ድርጅት ነው ብዬ ነው የማምነው። እኛም በፈለግነው ጊዜ አድርሱ ባልናቸው ጊዜ ያለምንም ቅድመ ሁኔታ ያለምንም ቅድመ ክፍያ ስራዎቹን ገብተው ሰርተው ነው payment generate ከተደረገ በኋላ payment ኡ የሚከፈላቸውና እውነት ለመነጋገር ለክልላችን ትልቅ ኩራት፣ በተለይ ደግሞ ለዚህ ስቴዲየም ነፍስ አድን ሆነው ነው ያገኘናቸው።
Specialize አድርጎ በጣም ከክልሉም ውጭ በሀገር አቀፍ ደረጃም በሰፊው እየተንቀሳቀሰ እየተሳተፈ ያለ ኮርፖሬሽን ነው። አሁን ላይ የሚይዛቸው የውል amount ኦችን በተመለከተ ሲቋቋም ከ300 ሚሊዮን ብር ያልበለጡ ፕሮጀክቶች ነበሩ ይዞ የሚያንቀሳቅሳቸው የነበረው። 2007 አካባቢ ደግሞ ወደ 2.8 ቢሊዮን ብር አካባቢ የሚሆኑ ፕሮጀክቶችን ይዞ ግንባታቸውን ያከናውን ነበር። Currently አሁን ላይ ግን ከ13 ቢሊዮን ብር በላይ ፕሮጀክቶችን ይዞ ግንባታዎችን በጥራት እየፈጸመ ያለ ኮርፖሬሽን ነው።
እንደ ኢትዮጵያ መንገዶች ባለስልጣን ከታች አንስቶ እስከ ላይ ያሉ ከትንሽ መኪና እስከ ገልባጭ እስከ ዶዘር፣ ግሬደር፣ ኤክስካቫተር፣ ሩሎ፣ እነዚህ የማሽን የአስፓልት ኦፕሬተሮች በአጠቃላይ እንደ ዓለም ገና ማሰልጠኛ ጣቢያ የአማራ መንገድ ስራዎች ድርጅት አሁን ኮርፖሬሽን የተባለው ስልጠና ሰጥቶ የኦፕሬተርን ሙሉ አቋም ይዘው እንዲወጡ የሚያደርግ ድርጅት ነው። እና እኛ እዛ በተማርነው መሰረት እዚህ አሁን በተግባር የብዙ ዓመት የስራ ልምድ ያለው ሰራተኛ ነው ያለው እና እዚህ ድረስ ገብቶ ሰልጥኖ የሚወጣ ኃይል ብቁና መሪ የማያስፈልገው ኦፕሬተር ነው ያለ። እኔ ኦፕሬተርን ወክዬ ስናገር ከትንሽ መኪና እስከ ላይ ከፍተኛው ማሽን ድረስ ከፍተኛ የኔ ባይነት ተቆርቋሪነቱ ኑሯቸው የሚሰራ አንጋፋ የሰው ኃይል፣ ጥሩ መስተጋብር፣ ጥሩ የስራ ሙያ ያላቸው ሰራተኞች ነን እና ይሄ ባጭሩ ስገልጽልሽ ነው።
ራሱን survive አድርጎ ከ1000 በላይ ሰራተኞችን ደሞዝ እየከፈለ ስራም እያሰራ የቀጠለበት ነው አንዱ ማሳያ ነው። ግን በዋናነት የምናየው ምንድነው? ውጤታማነቱ ቅድም እንዳልኩሽ ከጀመረበት አነሳስ ትንንሽ መንገዶችን፣ ጠጠር መንገዶችን፣ የተለያዩ ትንንሽ building ኦችን እየሰራ አሁን ላይ በሀገሪቱ ደረጃ grand የሚባሉ ትልልቅ ፕሮጀክቶችን እየገነባ ያለ ድርጅት ነው። ይሄ አንዱ ማሳያ ነው። ድርጅቱ ምን ያህል ወደ ኮርፖሬሽን ማደግ የሚያስችል ብቃት ላይ እንዳለ የሚያሳየው አንዱ ያ ነው። በባለሙያ ደረጃ በጣም ክልሉ ላይ አሉ የሚባሉ የምህንድስና ባለሙያዎችና ሌሎችም ባለሙያዎች ያሉበት ያበቃ ነው። ከዜሮ ጀምሮ ነው ያበቃቸውና እንደዚህ አይነት ሀብት ያፈራ ድርጅት ነው። በተሽከርካሪና በማሽነሪ ደረጃ አሁን ካሉን ተሽከርካሪና ማሽነሪዎች አብዛኛው ኮንትራክተር አለ በሚባለው ደረጃ ስለ ሁሉም ደረጃ ያለ ነው። Plant ኦች አሉን፣ ብዙ ወደ 3 plant ኦች አሉን፣ crusher ኦች አሉን። ብዙ የተለያዩ የመንገድ ዘርፍ የሚያገለግሉ በየአይነታቸው ሙሉ የሆነ የማሽነሪ አቅርቦትን አቅርቦ እየሰራ ከሱም በተጓዳኝ ደግሞ የያዝናቸው ፕሮጀክቶች በጣም ብዙ ስለሆኑ ከተለያዩ የአቅራቢ ድርጅቶች ጋር አብረን በአጋርነት የምንሰራበት ደረጃ ላይ ደርሷል እና የሚያሳየው እድገቱ ምን ያህል ከነበረበት በ progress በጥሩ የእድገት እንትን ላይ እየመጣ እንደሆነ ያሳያል ያስባል።
ኮርፖሬሽኑ አገራችን እያለማች በምትገኘው የኮሪደር ልማትም ትልቁን ድርሻ በመውሰድ ሌት ከቀን በመስራት ልማቱ በቶሎ ተፈጻሚ እንዲሆንና አገልግሎት ሰጪ እንዲሆን እየሰራ ይገኛል። ለዚህም የባህር ዳር ከተማ የኮሪደር ልማት ትልቁ ማሳያው ነው። ህብር ኮንስትራክሽን ኮርፖሬሽን ከዚህ ባለፈ ማህበራዊ ኃላፊነቱን ለመወጣት በውስጥም በውጭም እሴቱን የጠበቀ መረዳዳት ባህሉ ሆኗል። በዚህም የባህር ዳር ከተማ አስተዳደር የግቢ አስፋልት ንጣፍ በ11 ሚሊዮን ብር፣ የደብረ ማርያም አንደኛ ደረጃ ትምህርት ቤት 5.6 ሚሊዮን ብር ወጪ በመሸፈን ሰርተዋል። በተጨማሪም በዘላቂነት 35 ህጻናትንና 11 አረጋውያንን በአጠቃላይ የ46 ዜጎችን ቋሚ ወጪ በመሸፈን ማህበራዊ ኃላፊነቱን በአግባቡ እየተወጣ ይገኛል። ሰራተኞቹም ተቋሙን በእኔነት ስሜት በሀገራችን ብዙም ባልተለመደና ከመደበኛ የስራ ሰዓት ውጭ ሁሉ በመስራት ተቋሙ እንዲያድግ ምክንያት ሆነዋል። የሰራተኞቹ ትጋት፣ የመሪዎቹ ነገን አሻግሮ የማየት አሰራር ከክልሉ አልፎ ተፈላጊነትን በእጅጉ አብዝቶታል። ለአብነት ያክልም ፍቼ ጎሃ ጽዮን አስፋልት፣ ወራቤ ባጅባር አስፋልት መንገድ ተጠቃሽ ናቸው። ቀድሞ የጀመረበት ትንንሽ የጠጠር መንገዶችና ትንንሽ የመስሪያ ካፒታል ዛሬ ላይ በርካታ የቢሊዮን ብር ፕሮጀክቶችን በአሸናፊነትና በተመራጭነት እየሰራ ይገኛል።
በጣም qualified የሆኑ ባለሙያዎችን ይፈልጋል። ያው መንገድ መገንባት በተለይ ደግሞ አስፋልት መንገድ መገንባት የተሻሉ specialize ያደረጉ ባለሙያዎችን የሚፈልግ ስለነበረ እነዚህም ባለሙያዎች አሁን ላይ የተሻለ ደሞዝ በመክፈልም በተለያዩ የተለያዩ ፓኬጆችን በመጠቀም የተሻሉ ባለሙያዎችን መያዝ ችለናል እና እድገቱም የእድገቱ አንዱ ምክንያት በማሽነሪ አቅም የተሻለ ሆኖ መገኘቱ፣ እያደገ መምጣቱ፣ ተሻሉ ባለሙያዎች አንጻርም የተሻሉ ባለሙያዎች፣ ብቁ የሆኑ ባለሙያዎችን፣ ተወዳዳሪ የሆኑ ባለሙያዎችን መያዝ በመቻሉ ድርጅቱ ወይም ደግሞ አሁን ላይ ኮርፖሬሽኑ ከፍተኛ የሆነ ተቀባይነትና እድገት እያሳየ መጥቷል እና በፊት ከነበረው አንጻር ስታይ የሚነጻጸር አይደለም። አሁን ላይ በቁጥርም በጣም ወይም በጥራትም በአይነትም የተሻሉ ማሽነሪዎችን በየአመቱ እየጨመረ እያሻሻለ እያሰፋ የመጣ ኮርፖሬሽን ነው። በባለሙያ ደረጃም ባለሙያዎቻችን even የነበሩ ባለሙያዎቻችን አሁን የተሻለ experience እያገኙ ከፍተኛ የሙያ ደረጃ ላይ ይገኛሉ አሁን ላይ። እና እውነት ያለማጋነን ኮርፖሬሽኑ አሁን በባለሙያ stock የተሻለ ባለሙያ ወይም ደግሞ ብቁ የሆነ ባለሙያ ያለው ኮርፖሬሽን ነው አሁን ላይ እና በሀገር አቀፍ ደረጃ ከበቂ በላይ ተወዳዳሪ መሆን የሚችል ኮርፖሬሽን እንደሆነ ማየት ይቻላል።
በአጭር ጊዜ ውስጥ ገንብቶ አጠናቀቀ ሲባል ስሰማ ገረመኝ እኔ። እና ለጊዜ እየሰጠው ያለው ትኩረት፣ የስራ ባህሉ፣ ማታም ድረስ የመስራት ባህል እያዳበሩ ናቸው እና ይሄ ተቋም በጣም ትልቅ ተቋም ነው እየሆነ ያለው የሚል እንትን ያለኝ የኔ ግንዛቤ።
ፕሮጀክቶች እስከ 4 ሰዓት ድረስ አምሽተው ሰራተኞች ይሰሩ ነበር። ተጨማሪ ሰዓት ከ8 ሰዓት በላይ ማለት ነው። የትርፍ ሰዓትንም በፈቃደኝነት ክፍያ ያለመጠየቅ ተቋሙ ሲለወጥ ይሄን ጥቅማችንን እንጠይቃለን እናገኝበታለን በሚል የተቋሙን ህልውና ለማስቀጠል ትልቅ መስዋዕትነት ውስጥ ገብቶ 2015 ላይ በዛ መንፈስ ተሰራ። ከዛ በ2015 በቀጥታ ወደ ትርፍ ነው የገባነው። መጠነኛ ትርፍ አተረፍን። በቀጣዩ ዓመት በጣም የተሻለ እጥፍ በሚባል ደረጃ ተረፍን 2016 ላይ። እንግዲህ አሁን ደግሞ በጣም በተሻለ ደረጃ 6 ወር አፈጻጸም ላይ እያየ ነው ያለ አፈጻጸም ነው ያለው። ይሄ እንግዲህ የሚያሳየው ሰራተኛው የባለቤትነት ስሜትን በመፍጠር ለድርጅቱ ስኬት ብሎም ድርጅቱ ውጤታማ ሲሆን ተጠቃሚ የመሆንን ሀሳብ ይዞ በቁርጠኝነት እየሰራ ያለበት ሁኔታ ነው ያለው።
አሁን ያለው ለውጥ በጣም ጥሩ ስለሆነ ይህንን የማስቀጠል ይህንን የማዝለቅ ስራ ቢሰራ ጥሩ ነው። ሌላ ተቋሙ እንደ ተቋም ለተቋማዊ መዋቅር አሁንም በየጊዜው ጊዜ ዋጋ መስጠት ጥሩ ነው። ዋጋ መስጠት አለበት። ተወዳዳሪ መሆን አለበት አንድ ተቋማዊ መዋቅር። ምክንያቱም ያው ተወዳድሮ ነው ስራ የሚይዘው ይሄ ተቋምና ተወዳድሮ ስራ ስለሚይዝ ባለሙያዎችን የሚያመጣቸው ተወዳድሮ ገበያውን አሸንፎ ነው የሚያመጣቸው እና ተቋማዊ መዋቅሩም በየጊዜው የበለጠ የሚለወጥበት ሁኔታ ቢፈጠር የተሻለ ነው። እርግጠኛ ነኝ አሁን ወደ ህብር ኮንስትራክሽን ኮርፖሬሽን አድጓል። ስሙ ብቻ አይደለም የሚያድገው፣ organizational structure ኡም ተቋማዊ መዋቅሩም ይቀይራል፣ ያድጋል፣ ወደፊትም ተወዳዳሪ ይሆናል ብዬ ነው የማስበው እና ይሄንን ቢያደርግ ይሄ ተቋም በጣም ጥሩ ነው የሚል ሀሳብ ነው ያለኝ እኔ በኩል።
ሁሉም ሰራተኛ በትጋት በታታሪነት የኔ ነው በማለት ነው ሁሉም እንቅስቃሴ የሚያደርጉት እና ከትንሽ መኪና እስከ ከባድ ማሽን ድረስ ልገልጽልሽ በማልችለው መልኩ ጠዋት፣ ማታ፣ ሌሊት ከንጋቱ 12 ሰዓት 11 ሰዓት ጀምረን በመነሳት እስከ ምሽቱ በቃ የ24 ሰዓት ስራ በመስራት ብልሽ አልሳሳት እስከ ምሽቱ 8 ሰዓት 7 ሰዓት ድረስ እንሰራለን እና የተነሳንበት እንትን በጣም ከፍተኛ ውጣ ውረዶች ነበሩት። ያው በሂደት እዚህ ደርሰናል። የነበረው ሁኔታም መሀል ላይ ትንሽ ገጭንጓ የማለት እንትን ነበረበት። ያን ሁሉ ሰራተኛውን በመሰብሰብና በማወያየት በተለይ አሁን እዚህ ጋር management ኡን ይዘው እየመሩ ያሉት የላይ የኮር አመራሮች በጥሩ ሁኔታ በመደራጀት ድርጅታችንን አሁን ከሚለው ስም ኮርፖሬሽን የሚለው ስም ላይ ሊያደርሱት የቻሉት ከነበረበት ዜሮ ዜሮ የውድቀት እንትን ተነስቶ ነው በቃ እዚህ ጋር ሊደርስ የቻለው። እና በእውነቱ ይህ ሰራተኛም overtime አንቀበልም፣ ድርጅታችን በጣም እየወደቀብን ስለሆነ ደሞዛችንን ቢያንስ መክፈል እንዲችል የሚያደርግ እንቅስቃሴ ማድረግ አለብን በማለት በስብሰባ ተነግሮን ትክክለኛ ስራችንን በመስራት ሰዓት ባለመቆጣጠር ሁሉም የኔ ነው ብሎ በተቆርቋሪነት እየሰራ እዚህ ደረጃ ላይ ደርሰናል።
ህብር ኮንስትራክሽን እዚህ ክልል ላይ በሁሉም ቦታዎች ማለት ይቻላል ስራ እየሰራ ነው። በተለይ ደግሞ በመንገድ ዘርፍ ማለት ነው። ከመንገድ በተጨማሪ በህንፃ ስራዎችም ህንፃ እድሳቶች ላይ እዚህ ከተማ ላይ በስፋት እየሰራ እንዳለ እናውቃለን። ኮሪደር ልማቱ ላይ በብቸኝነት እዚህ ከተማ ላይ እየተሰራ ያለውን ስራ ቀንም ሌትም እየሰራ እንዳለ እናውቃለን። ትልልቅ መንገዶች ከቻይና ድርጅቶች እኩል ተወዳድረው ከቻይና ድርጅቶች በተሻለ እየሰሩ እንዳሉ እና ትልልቅ ሰፋፊ መንገዶችን እየሰሩ እንዳለ እናውቃለን እዚህ ከተማ ላይ። በዛው ልክ ደግሞ እዚህ ስቴዲየም ላይ ያበረከቱት አስተዋጽኦ ትልቅ አስተዋጽኦ ነው ያላቸው። በድርሻም 24-25% የሚሆነው የዚህ ስቴዲየም ከአጠቃላይ ፕሮጀክቱ ከሚይዘው የሚጠይቀው ገንዘብ አኳያ 24 ወይም 25% አካባቢ የሚሸፍነው እነሱ ከመሆናቸው ጋር በተያያዘ ለዚህ ስቴዲየም ትልቅ ውበት በተለይ ውጫዊ ገጽታውን የሚያላብሰው ስራ ዋናውን ስራ የሰሩት እነሱ ናቸው። አሁን asphalt marking ይቀረዋል። Asphalt marking ጥሩ ሙሉውን ቀደም ሲል የተሰሩ አስፋልቶችንም እነሱ የሰሩትን አስፋልትም mark ያደርጋሉ።
ያኔ እጅግ በጣም ውብ ይሆናል። ስፖርታዊ እንቅስቃሴዎችን ብቻ ሳይሆን ሌሎች ፌስቲቫሎችንም እዚህ ግቢ ማክበር ማካሄድ የምንችልበትን ምቹ ሁኔታ ፈጥረውልናል።
በአህጉራችን ውስጥ በምስራቅ አፍሪካ ሳይሆን በአፍሪካ በሞላው አፍሪካ ውስጥ ገብተን ኮንስትራክሽኑን መስራት የምንችልበት ደረጃ ላይ ናቸው። እነሱን ለማድረግ ደግሞ ብዙ ነገሮች አሉ የሚሰሩ፣ እነሱ ስራዎች እየሰራን ነው።
ሰራተኛው ያው በአትራፊ ተቋም ውስጥ ትልቁ ጉዳይ የሰራተኛው የባለቤትነት ስሜት፣ በተቋሙ የባለቤትነት ስሜት መኖር፣ አትራፊ ሲሆን ተቋሙ እጠቀማለሁ የሚለው አስተሳሰብ መያዝ ወሳኝነት አለው። ስለዚህ በዚህ ውስጥ ያው ሰራተኛው በጊዜ ሂደት እየተቀላቀለ የመጣ ስለነበር ቀደም ባሉት ዓመታት እውነት ለመናገር እንደተለመደው ተቋሙ ቢያተርፍም ባያተርፍም በተቋሙ እንደሚቀጥል የማሰብ ሁኔታ ነበር ሰራተኛው ላይ።
ከክልላችን ውጭ የምንሰራቸውን ፕሮጀክቶች አሁን ሌሊት የምንሰራቸው አሉ። ወራቤ ቦጆ በር የሚባል አንድ ፕሮጀክት አለ ማዕከል ኢትዮጵያ ውስጥ። እሱን አሁን አስፋልት እያነጠፍን ሌሊት ነው እየተሰራ ያለው። በዚህ ሁሉ ውስጥ ሰራተኞቻችን ያው ባደረግነው commitment፣ ተነጋግረን በደረስንበት ስምምነት መሰረት እነዚህ ሁሉ ደግፈውን፣ አቅራቢዎቻችን አሉ፣ አከራዮቻችን አሉ፣ ታግሰውን አንዳንድ ጊዜ ክፍያ በማይኖርበትም ሰዓት ሁሉ አብረውን የሚሰሩ ናቸው። ስለዚህ የነዚህ ሁሉ ድጋፍ ነው ወደዚህ ያመጣው ማለት ነው። ከዚያ በተረፈ ደግሞ ሚዲያዎቻችንን ድርጅቱን በማስተዋወቅ አብሮ በመስራት ከፍተኛ አስተዋጽኦ አላቸው ማለት ነው እና የሁሉ አቀፍ እገዛና ድጋፍ ነው ወደዚህ ያመጣው። ይሄ ኮንስትራክሽን ኢንዱስትሪው እንግዲህ ያው እንደ ሌሎች ስራዎች ሁሉ ብቻን የሚሰራ አይደለም። የብዙ ድጋፍ ይፈልጋል። ክልሉ መንግስት ቅድም እንዳልኩት ዓላማው ያው ሲቋቋምም የገበያ ክፍተት መሙላት፣ ገበያ ለማረጋጋት ታስቦ ስለሆነ የተደረገ፣ ይህን ደግሞ practically ታይቶበታል። እውነት ለመናገር በዚህ ደረጃ ከፍተኛ ውጤት መጥቶበታል። ለምሳሌ ባለፈው ዓመት እንኳን ይህ ቅርቡን የምናስታውስ ተከዜ ድልድይ ለ4 ዓመታት አገልግሎት አቁሞ የነበረ ድልድይ እንደነበረ ይታወቃል። እሱን ድልድይ ማንም ገብቶ ሊሰራው አልቻለም። አሁን ለግል ቢሰጥም አይሰራም። ስለዚህ የክልሉ መንግስት ቀጥታ ይህን ስራ እንድንሰራ ትእዛዝ ሰጥቶን ከተያዘለት ቀን ባጠረ ነው ሰርተን ያስረከብነው ማለት ነው። ይህም ትልቅ ችግር ነው የፈታነው። ይህ አንዱ የገበያ ክፍተት መሙላትን ነው የሚያሳየው ማለት ነው። ስለዚህ ይህንን ዓላማውን ለማሳካት የቻለበት ሁኔታ የክልሉ መንግስትን በሚያደርግለት ድጋፍ ነው፣ ዝም ብሎ አይደለም። ከዚያ በተረፈ ደግሞ የስራ አመራር ቦርዱ አለ። የስራ አመራር ቦርዱ ከፍተኛ የሆነ ክትትል የ strategic የሆኑ ስራዎች ላይ ድጋፍና ክትትል ያደርግለታል። መመሪያዎችን በማጽደቅ፣ አቅጣጫዎችን በማስቀመጥ ከፍተኛ ክትትልና ድጋፍ ያደርጋል ማለት ነው። በዚህ እንደገፋለን። ቅድም እንዳልኩት የክልሉ መንግስት ከዚያ ባሻገር የበጀት እጥረት ሲያጋጥመው ብድር አገልግሎት እንዲያገኝ ዋስትና ይገባለታል። ይህ በዚህ ከፍተኛ ድጋፍ ተደርጎልናል። ወደዚህም ለመምጣት አንዱ ትልቁን ድጋፍ ያደረገልን የክልሉ መንግስት ነው ማለት ነው።
ብዙ ሳቢዎች አሉ። በባለሙያ በማሽነሪ ደረጃ equipped ነው፣ የተለያዩ ባለሙያዎችን ይዞ፣ የተሻሉ ባለሙያዎችን ይዞ፣ ሌሎች እህት ወይም ደግሞ አጋር ድርጅቶችንም side by side አንድ ላርጎ የተሻለ ኮርፖሬሽን ይሆናል ብዬ እገምታለሁ። በተጨማሪ ደግሞ አሁን በሀገር ውስጥ ደረጃ ብዙ ክልሎች ላይ ከአማራ ክልል ወጥተንም ኦሮሚያ ክልል፣ ደቡብ ምዕራብ ኢትዮጵያ ክልል፣ እነዚህ ክልሎች ላይ በሰፊው እየተንቀሳቀስን ያለ ነው። ከሀገርም ወጥተን በምስራቅ አፍሪካ ደረጃ የሞከርናቸው ሙከራዎች አሉ። ስለዚህ መሞከር ብቻ ሳይሆን ፕሮጀክቶችን ይዘን የተሻለ ፈጽመን ክልልም ሀገርም ማስጠራት የሚችል ኮርፖሬሽን እንዲሆን አቅደናል፣ አስበናል። ደግሞ ይሄ ይሳካል።
ከሌሎች ኮንትራክተሮች የተሻለ evaluate የምንደረግበትን system ኦች እንሰራለን ብለን እናስባለን።
የባቡር ሀዲዶች እንሰራ እንችላለን። የተርሚናሎች፣ የአየር መንገድ ተርሚናሎች እንሰራለን ብለን እናስባለን። ደግሞ ይቻላል። ምንም የሚያቅት ነገር አይደለም ማለት ነው። ስለዚህ በቀጣይ እኛ እያሰብን ያለ ነው እንግዲህ በ2030 ዓመተ ምህረት ላይ አፍሪካ ውስጥ ተመራጭ የሆነ የኮንስትራክሽን ተቋም አድርገን ማሳየት ነው ይህን ራዕይ ይዘን ነው እየሰራን ያለ ነው። አሁን በአፍሪካ ደረጃም እየሞከርናቸው ያሉ ስራዎች አሉ። ተወዳድረን እንዲሁም technically አልፈን ነበረ። ያው እንግዲህ ከ cost አንጻር እንትን ያልተመረጥንበት ሁኔታ ይህንንም በቀጣይ እናየዋለን ማለት ነው። Technically fit ለዚህ ታሟላላችሁ፣ መስራት ትችላላችሁ የሚል response ተሰጥቶናል። በነገራችን ላይ እየጠበቅን ያለን አሁንም ማለት ነው። ሶስተኛ ተወዳዳሪ ሆነን ስለሆነ የቀረብነው ማለት ነው። እና በቀጣይ ከአገርም ውጭ ወጠን እንሰራለን ማለት ነው። ይህንን አሁን ጀምረነው አይተናል፣ እድሉን አይተነዋል ማለት ነው። ይህ ይቻላል። ስለዚህ ሌሎች mega ፕሮጀክቶችን እንሰራለን ብለን እናስባለን። ስለዚህ ህብር ኮንስትራክሽን ኮርፖሬሽን ነገ ትልቅ ድርጅት ሆኖ እንደሚወጣ ተስፋ አድርገን ነው እሱን ራዕይ ሰንቀን ነው እየሰራን ያለው። Roadmap አለን። የት እንደርሳለን፣ እንዴት ሰርተን የሚለውን ይህንን በዚህ ደረጃ ነው እየተንቀሳቀስን ያለ ነው ማለት ነው። ስለዚህ ትልቅ ድርጅት ሆኖ እናየዋለን ተስፋ አለኝ።
ነገን እንገነባለን የሁልጊዜ መርሁ ነው። በትውልድ ተቀርጾ የሚኖር ሀገራዊ ሀብቶችን በመገንባት ቀዳሚና ተመራጭ የሆነው ህብር ኮንስትራክሽን ጊዜና ጥራት የሁልጊዜ መጠሪያ ሆኖ ይቀጥላል።